ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ የገበያ ሚዲያ ቤተሰቦች እንደምን አላችሁ? የምዕራፍ 2 የቢዝነስ መረጃዎቻችንን ይዘንላችሁ ቀርበናል። ከመረጃዎቹ ጋር መላኩ ደምሰው ነኝ። በቅድሚያም አንኳር መረጃዎችን እናስቀድም። አንዳንድ የመንግስት አገልግሎቶችን በሶስተኛ ወገን ለማሰማራት የሚያስችል ደንብ ጸደቀም። ይህን ጨምሮ ሌሎች የተለያዩ ውሳኔዎችን ካቢኔው በስብሰባው ተወያይቶና መርምሮ አጽድቋል። ሌሎቹንም በዝርዝር ይዘንላችኋል። የውጭ ኩባንያዎችን ጨምሮ ስድስት ኩባንያዎች ወደ አክሲዮን ገበያው ሊገቡ ነው ተባለ። እነዚህ ስድስቱ ኩባንያዎች የትኞቹ ናቸው? መቼስ ወደ አገልግሎቱ ይቀላቀላሉ? የምናስቃኛችሁ ይሆናል። ሁለቱ ተቋማት የቤት ችግርን እንዲፈቱ በአዋጅ ሊቋቋሙ ይገባል የሚል ጥያቄ ቀረበ። በኢትዮጵያ የቤት ችግር በስፋት እየተስተዋለ በመገኘቱ ምክንያት እንደ መፍትሄ ሁለቱ ተቋማት በአዋጅ እንዲቋቋሙ ተጠይቋል። በዝርዝር እንመለከተዋለን። ግብፅና ጅቡቲ ወደቦቻቸውን ለማስተሳሰር መወያየታቸው ተገለጸም። የጅቡቲ የውጭ ጉዳይ ሚኒስተር መሐመድ አሊ የሱፍ በካይሮ ጉብኝት አካሂደዋል። በጉብኝቱስ ምን ጉዳዮችን አንስተዋል? የሚሉትን በሰፊው እናየዋለን። ስዊድን ኢትዮጵያ ሰላማዊ በሆነ መንገድ የባህር በር ለማግኘት የምታደርገውን ጥረት ትደግፋለች ሲሉ የስዊድን የፓርላማ አባል ገለጹ። ይህንንም በዝርዝር የምንመለከተው ይሆናል። ዕለታዊ የነዳጅ ፍጆታቸው ከፍተኛ የሆነ የአፍሪካ ሀገራት ዝርዝር ይፋ ሆኗል። በዚህ ዝርዝር ውስጥ ኢትዮጵያ የነዳጅ ፍጆታ ስንተኛ ደረጃ ላይ ትገኛለች? እንመለከተዋለን። የተከበራችሁ ተመልካቾቻችን፣ የመጨረሻው አንኳር የቢዝነስ መረጃችን ከ40,000 በላይ ኬንያውያን የጤና ባለሙያዎች ስራ አጥ ሊሆኑ ነው ተብሏል። ይህ የሆነበት ጉዳይስ ምንድን ነው የሚለውን በስፋት የምናስቃኛችሁ ይሆናል። እነዚህ የምዕራፍ 1 የቢዝነስ አንኳር መረጃዎቻችን ናቸው። እስከ መጨረሻው አብራችሁን ከቆያችሁ የምታደምጧቸው ይሆናል። እስከ መጨረሻው አብራችሁን ስትቆዩ ታዲያ የገበያ ሚዲያን subscribe፣ like፣ share እንዲሁም comment ላይ ደግሞ መልእክታችሁን ማድረሳችሁን እንዳትዘነጉ። ወደ ዝርዝር መረጃዎቹ እንለፍ። አንዳንድ የመንግስት አገልግሎቶችን በሶስተኛ ወገን ለማሰራት የሚያስችል ደንብ ጸደቀም። በትናንቱ የአዲስ አበባ ከተማ ካቢኔ አራተኛ ዓመት ሰባተኛ መደበኛ ስብሰባው ላይ በተለያዩ አጀንዳዎች ላይ ተወያይቶ ውሳኔ አሳልፏል። የአዲስ አበባ ከተማ አስተዳደር በጀት ተመድቦላቸው የተገነቡና በመጠናቀቅ ላይ ያሉትን አዳዲስ ሆስፒታሎች ዘመኑን ባወጀ መልኩና መሳሪያ ለማሟላት እንዲሁም ዓለም አቀፍ ደረጃን የሚያሟሉ አገልግሎቶች መስጠት ያስችላቸው ዘንድ በዘርፉ ትልቅ ልምድ ካካበቱ የግል ሴክተር ጋር በአጋርነት ለመስራት ውሳኔ አሳልፏል። አንዳንድ የመንግስት አገልግሎቶችን በውል ለሶስተኛ ወገን ለማሰራት የወጣውን ረቂቅ ደንብ መርምሮ በማየት ካቢኔው ማጽደቁን የከንቲባ ጽሕፈት ቤት መረጃ ያመላክታል። እንዲሁም የተለያዩ ማህበራዊና ኢኮኖሚያዊ ፋይዳ ላላቸውና ተኪ ምርቶችን ለሚያመርቱ ኢንዱስትሪዎች ባቀረቡት የማስፋፊያ ቦታ ጥያቄዎች ላይ በመወያየትና የአተገባበር አቅጣጫ በማስቀመጥ በሙሉ ድምፅ ማጽደቁ ተገልጿል። የኮሪደር ልማት ውጤት የሆኑት ስራዎች አንዱ የብዙሃን ትራንስፖርት መሰረተ ልማት ችግሮች የሚያቃልልና የትራፊክ ፍሰቱን የሚያሻሽለው የብስክሌት መጋራት አገልግሎትና የብስክሌት መስመር አጠቃቀም ደንብን ካቢኔው ውሳኔ ከሰጠባቸው መካከል ይገኙበታል። የውጭ ኩባንያዎችን ጨምሮ ስድስት ኩባንያዎች ወደ አክሲዮን ገበያው ሊገቡ ነው ተብሏል። በተያዘው በጀት ስድስት የሚደርሱ ኩባንያዎችን ወደ አክሲዮን ገበያው ለማስገባት እየተሰራ መሆኑን የኢትዮጵያ የሰነድ መዋለ ንዋዮች ገበያ አስታውቋል። ጠቅላይ ሚኒስትር ዶክተር አብይ አህመድ በኢትዮጵያ የመጀመሪያ የሆነውን የሰነድ መዋለ ንዋዮች ገበያን ጥር 2 2017 ዓ.ም በይፋ ማስጀመራቸው ይታወሳል። የኢትዮጵያ የሰነድ መዋለ ንዋዮች ገበያ የተለያዩ የንግድ አይነቶችን ታሳቢ በማድረግ ሶስት ልዩ ልዩ የገበያ አይነቶችን የሚያቀርብ ሲሆን እነርሱም የአክሲዮን ገበያ፣ የዕዳ ሰነድ ገበያና የአማራጭ ገበያ ናቸው። የተቋሙ ዋና ስራ አስፈጻሚ ዶክተር ጥላሁን እስማኤል ተቋሙ ዓለም ላይ ካሉ የካፒታል ገበያ ጋር ተወዳዳሪ እንዲሆን የሚያስችለውን የሕግ ማዕቀፍና አስፈላጊ የቴክኖሎጂ መሰረተ ልማቶችን አሟልቶ ወደ ስራ ገብቷል ብለዋል። አሁን ላይ አንድ የግል ባንክ በገበያው ለመሳተፍ መመዝገቡን ጠቅሰው በቀጣይም ኢትዮ ቴሌኮምን ጨምሮ ስድስት ኩባንያዎች እስከ በጀት ዓመቱ መጨረሻ የኢትዮጵያ የሰነደ መዋለ ንዋዮች ገበያን ይቀላቀላሉ ተብሎ እንደሚጠበቅም ተጠቁሟል። በቀጣይ 6 ዓመታትም 50 የሚሆኑ ኩባንያዎችን ወደ ገበያው ለመቀላቀል የሰነድ መዋለ ንዋዮች ገበያ በዓለም አቀፍ ደረጃ ላይ ካሉ የተሻሉ ተቋማት ተርታ የማሰለፍ እቅድ መኖሩን አስረድተዋል። በኢትዮጵያ የሰነደ መዋለ ንዋይ ከካዛብላንካ፣ ከናይሮቢና ከናይጄሪያ የካፒታል ገበያ ጋር አጋርነት እንዳለውም ገልጸው የአፍሪካና የምስራቅ አፍሪካ የካፒታል ገበያ ማህበር አባል መሆኑንም ጠቅሰዋል። ሁለቱ ተቋማት እንዲቋቋሙ የተጠየቁት በሀገሪቱ ያለውን የቤት ፍላጎትና አቅርቦት ለማመጣጠን እንዲሁም መንግስት ቤት የማቅረብ ግዴታውንም ለመወጣት ይረዳል የተባለ ጥናት በቀረበበት ወቅት ነው ተብሏል። ጥናቱን ያስጠናው የከተማና መሰረተ ልማት ሚኒስቴር ሲሆን ያጠናው ደግሞ የኢትዮጵያ ፖሊሲ ጥናት ኢንስቲትዩት ነው። በዚህም በአዋጅ እንዲቋቋሙ የተጠየቁት ተቋማት የኢትዮጵያ ቤቶች ፋይናንስ ኮርፖሬሽንና የቤቶች ፈንድ እንደሆኑ ተነግሯል። በጥናቱ መሰረት ኢትዮጵያ አሁን ያለባትን የቤት ችግር በተለይ ዝቅተኛና መካከለኛ ገቢ ያላቸውን ዜጎች የቤት ባለቤት ለማድረግ የቤት ፋይናንስ ስርዓት ያስፈልጋታል ተብሏል። በዚህ ስርዓት ውስጥ ደግሞ የቤት ፋይናንስ ኮርፖሬሽንና የቤት ፈንድን ማቋቋም ያስፈልጋል ሲሉ ጥናቱን ያቀረቡት በፖሊሲ ጥናት ተመራማሪ የሆኑት ዶክተር ሙልጌታ ጌጡ ናቸው። የቤቶች ፈንዱ ዓላማ ከተለያዩ ምንጮች ገንዘብ ማሰባሰብ ይሆናል የተባለ ሲሆን እንዲተዳደር የተጠቆመው ደግሞ በቤቶች ፋይናንስ ኮርፖሬሽን ይሆናል ተብሏል። ፈንዱ የሚሰበስበውን ገንዘብ ደግሞ በዝቅተኛ ወለድ ለቤት ገዢዎች ማበደር ይሆናል ነው የተባለው። እንዲሁም የቤት ፋይናንስ ኮርፖሬሽን ዓላማ ደግሞ ፈንዱን ማስተዳደር እንደሆነ የተነገረ ሲሆን ተጠሪነቱም ለብሔራዊ ባንክ እንደሆነ በጥናቱ ተጠቁሟል። ከዚህ ቀደም የዓለም ባንክ ባጠናው ጥናት በሀገሪቱ ባሉ ከተሞች ያለውን የቤት ችግር ለመፍታት በአማካኝ በየዓመቱ 471 ሺህ ቤቶችን መገንባት ያስፈልጋል ብሎ እንደነበር አይዘነጋም። አሁን ላይ በኢትዮጵያ ያሉ ቤቶች 70 ከመቶዎቹ ከደረጃ በታች ናቸው የተባለ ሲሆን እነዚህ ተቋማት የሚቋቋሙ ከሆነ ግን ለቤት ግንባታ ብቻ ሳይሆን ለማደሻም ይረዳሉ ሲሉ ዶክተር ሙሉጌታ ከሸገር ጋር በነበራቸው ቆይታ አብራርተዋል። ግብጽና ጅቡቲ ወደቦቻቸውን ለማስተሳሰር መወያየታቸው ተገለጸም። የጅቡቲ ውጭ ጉዳይ ሚኒስተር መሐመድ አሊ የሱፍ በካይሮ ጉብኝት ማካሄዳቸው የተገለጸ ሲሆን ሚኒስተሩ የሀገሪቱ ፕሬዝዳንት እስማኤል ኡመር ጊሌን መልእክት ለግብፁ ፕሬዝዳንት አልሲሲ ማስረከባቸውም ታውቋል። የውጭ ጉዳይ ሚኒስተሩ መሐመድ አሊ የሱፍ ከግብፅ አቻቸው ጋር መወያየታቸውም ተገልጿል። ከውይይታቸው በኋላ የግብፁ የውጭ ጉዳይ ሚኒስተር የሀገራቸው ወደቦችን ከጅቡቲ ወደቦች ጋር ለማስተሳሰር መነጋገራቸውንም አስታውቀዋል። የጅቡቲ ውጭ ጉዳይ ሚኒስተር ከፕሬዝዳንት አልሲሲ ጋር በሀገሪቱ ግንኙነትና ትብብር ዙሪያ መምከራቸውን የግብጽ ፕሬዝዳንት ቃል አቀባይ አመላክተዋል። በተጨማሪም አልሲሲ በአፍሪካ ቀንድ ሰላምና ጸጥታ ዙሪያ ከጅቡቲ ውጭ ጉዳይ ሚኒስተር ጋር መምከራቸውን ያሳወቁት ቃል አቀባዩ በዋናነት በአፍሪካ ቀንድ ያለውን ሁኔታ በተለይም በሶማሊያ ያለውን ጸጥታና መረጋጋት ወደ ነበረበት ለመመለስ በሚደረገው ጥረት ላይ ያተኮረ ነበርም ብለዋል። አልሲሲ የሶማሊያን ሰላም፣ ጸጥታና ግዛታዊ አንድነት ለመደገፍ ግብጽ እንደምትሰራ ለጅቡቲ ውጭ ጉዳይ ሚኒስተር አረጋግጣላቸዋለች ብለዋል። በቀይ ባህር ዙሪያ መወያየታቸውን የገለጹት ቃል አቀባዩ የቀይ ባህርን መደበኛ የባህር ጉዞን ለማስቀጠል፣ የባብ አልማንደብ ሰርጥን ደህንነት ለማስጠበቅ በጋራ ለመስራት ስምምነት ላይ ተደርሷል ሲሉም አስታውቀዋል። በተጨማሪም የጅቡቲ ውጭ ጉዳይ ሚኒስተር መሐመድ አሊ የሱፍ ከግብፁ አቻቸው ባድር አብደላቲ ጋር መወያየታቸውን ከዴይሊ ኒውስ ኢጅፕት ድረገጽ የተገኘው መረጃ ያመላክታል። የግብፅ ወደቦችን ከጅቡቲ ወደቦች ጋር ለማስተሳሰር ተወያይተናል ሲሉ የግብፁ የውጭ ጉዳይ ሚኒስተር ባድር አብደላቲም አስታውቀዋል። ሁለቱ ባለስልጣናት ከውይይታቸው በኋላ በጋራ በሰጡት ጋዜጣዊ መግለጫ ላይ የግብፅ የውጭ ጉዳይ ሚኒስተር የግብፅ ወደቦችን ከጅቡቲ ወደቦች ጋር ለማስተሳሰርና በሎጂስቲክ ዘርፉ ትብብር ለማሳደግ ሁለቱም ሀገራት ያለውን ትልቅ ጠቀሜታ ተወያይተናል ማለታቸውን ዘገባው አካቷል። ጅቡቲ በቀይ ባህር ላይ የተፈጠረውን ቀውስ ተጋላጭነቷን እንዳይባባስ በመጥቀስ የቀይ ባህርን ደህንነትና የመርከብ እንቅስቃሴን ሰላማዊነት የሚያረጋግጥ የጋራ ግብ አለን ማለታቸውም ተመላክቷል። የጅቡቲው የውጭ ጉዳይ ሚኒስተር በበኩላቸው የሀገሪቱ የሁለትዮሽ ግንኙነታቸው ልዩ ነው ሲሉ በማወደስ በአፍሪካ ቀንድና በመካከለኛው ምስራቅ እየታዩ ያሉ ለውጦች ቀጣይነት ያለው ምክክር እንደሚያስፈልግ አመላካች ናቸው ማለታቸውንም ዘገባው አካቷል። እኛ በቀይ ባህር ደቡባዊ ግርጌ ላይ ስለምንገኝና ግብጽ ደግሞ በቀይ ባህር ሰሜናዊ ጫፍ ላይ መገኘቷ የግብጽና የጅቡቲ ብሔራዊ ደህንነት በቅርበት የተሳሰሩ ናቸው ብለን እናምናለን ማለታቸውንም አካቷል። ሁለቱ ሚኒስትሮች በቀጠናዊ ጉዳዮች ላይ በተለይም ደግሞ በሶማሊያ ጉዳይ ተወያይተዋል ያለው ዘገባው የሶማሊያ መንግስት እያካሄደው ያለውን የጸረ ሽብርተኝነት ጥረቶችና የማረጋጋት ስራ በቀጣይ በሀገሪቱ በሚሰፍረው የአፍሪካ ህብረት የሰላም አስከባሪ ተልዕኮ ስር በሚሰፍረው ጦራቸው አማካኝነት ለማጎልበት መስማማታቸውንም ዘገባው አመላክቷል። ስዊድን ኢትዮጵያ ሰላማዊ በሆነ መንገድ የባህር በር ለማግኘት የምታደርገውን ጥረት ትደግፋለች ሲሉ የስዊድን የፓርላማ አባል ገለጹ። ስዊድን ኢትዮጵያ ሰላማዊ በሆነ መንገድ የባህር በር ለማግኘት የምታደርገውን ጥረት እንደምትደግፍ የስዊድን የፓርላማ አባልና የመከላከያ ኮሚቴ ምክትል ኃላፊ ያስሚን ኤሪክስ ገልጸዋል። የስዊድን የፓርላማ አባልና የመከላከያ ኮሚቴ ምክትል ኃላፊ ያስሚን ኤሪክስ የተመራ የልዑካን ቡድንም ከኢፌዴሪ የሕዝብ ተወካዮች ምክር ቤት የውጭ ግንኙነትና ሰላም ጉዳዮች ቋሚ ኮሚቴ አባላት በሁለቱ ሀገራት ማህበራዊ፣ ፖለቲካዊና ኢኮኖሚያዊ ጉዳዮች ዙሪያ ውይይት አካሂዷል። በውይይቱም ስዊድን ኢትዮጵያ ሰላማዊ በሆነ መንገድ የባህር በር ለማግኘት የምታደርገውን ጥረት ትደግፋለች ሲሉ የልዑኩ መሪ ያስሚን ኤሪክሰን ተናግረዋል። በሁለቱ ሀገራት መካከልም ለረጅም ዓመታት ሲካሄድ የቆየውን የንግድና ኢንቨስትመንት እንዲሁም የትምህርት ግንኙነት የበለጠ ለማጠናከር እንደሚሰራም ኃላፊዋ ገልጸዋል። በሕዝብ ተወካዮች ምክር ቤት የውጭ ግንኙነትና ሰላም ጉዳዮች ቋሚ ኮሚቴ ዋና ሰብሳቢ ዶክተር ዲማ ነጎ በበኩላቸው በአሁኑ ወቅት ኢትዮጵያ በፖለቲካ፣ በኢኮኖሚና በማህበራዊ ዘርፎች ላይ የተለያዩ የሪፎርም ስራዎችን እየተገበረች እንደምትገኝም ተናግረዋል። በሀገሪቱ የሚስተዋሉ ልዩነቶችን ሰላማዊ በሆነ መንገድ ለመፍታት እንዲያስችል የብሔራዊ ምክክር ኮሚሽን ተቋቁሞ ወደ ስራ ገብቷልም ብለዋል። አክለውም ኮሚሽኑ ከማህበረሰቡ የሚነሱ የተለያዩ አጀንዳዎችን በመለየት አብዛኛውን የህብረተሰብ ክፍል የሚያግባባ የጋራ መፍትሄ ሀሳብ ለማምጣት እየተሰራ እንደሚገኝም ተናግረዋል። በውይይቱ የሁለቱን ሀገራት ዲፕሎማሲያዊ ግንኙነት ለማጠናከር የሚያስችል የፓርላማ ወዳጅነት ቡድን አባላት የእርስ በርስ የልምድ ልውውጥ የሚያጎለብት የሚደረግበት መድረክ እንደሚፈጠር መግለጹንም ከህዝብ ተወካዮች ምክር ቤት የተገኘው መረጃ ያመላክታል። ዕለታዊ የነዳጅ ፍጆታቸው ከፍተኛ የሆነ የአፍሪካ ሀገራት ዝርዝር ይፋ ሆኗል። በአፍሪካ በየቀኑ 3.5 ሚሊዮን በርሜል ነዳጅ ጥቅም ላይ የሚውል ሲሆን ኢትዮጵያ ደግሞ በየቀኑ 110 ሺህ በርሜል ነዳጅ በመጠቀም ከአፍሪካ 10ኛ፣ ከዓለም አቀፍ ደረጃ ደግሞ 77ኛ ደረጃ ላይ ተቀምጣለች። የዓለም አቀፍ የነዳጅ ፍጆታ ከኮሮና ወረርሽኝ በኋላ ጭማሪ አሳይቶ በ2024 ዕለታዊ የነዳጅ ፍጆታ 103 ሚሊዮን በርሜል ደርሷል። በአፍሪካ በየዕለቱ 3.5 ሚሊዮን በርሜል ነዳጅ ጥቅም ላይ እንደሚውል የዓለም አቀፉ የኢነርጂ ኤጀንሲ መረጃ አሳይቷል። እንደ ናይጄሪያ፣ አንጎላና አልጄሪያ ያሉ ነዳጅ አምራች ሀገራት የሚገኙባት አፍሪካ የድፍድፍ ነዳጅ ፍጆታዋ እየጨመረ መምጣቱን ቢዝነስ ኢንሳይደር አስነብቧል። ለዚህም የግዙፍ ኢንዱስትሪዎች መስፋፋት፣ የከተሞች እድገትና የትራንስፖርት ዘርፎች መበራከት እንደ ምክንያትነት ተጠቅሷል። ግሎባል ፋየር ፓወር ባወጣው መረጃ መሰረት ደግሞ በአህጉሪቱ ግብጽ ከፍተኛ መጠን ያለውን ነዳጅ በመጠቀም በየዕለቱ 850 ሺህ በርሜል ነዳጅ በመጠቀም በነዳጅ ፍጆታዋ ከዓለም 26ኛ ደረጃ ላይ ተቀምጣለች። ደቡብ አፍሪካ በ601 ሺህ በርሜል ሁለተኛ፣ በአፍሪካ ቀዳሚዋ ነዳጅ አምራች ሀገር ስትሆን ናይጄሪያ ደግሞ ሶስተኛ ደረጃን ይዘዋል።
የተወደዳችሁና የተከበራችሁ የገበያ ሚዲያ ተከታታዮቻችን፣ በመጨረሻም በዝርዝር ወደምንመለከተው የቢዝነስ መረጃ አለፍን። ከ40,000 በላይ ኬንያውያን የጤና ባለሙያዎች ስራ አጥ ሊሆኑ ነው ተባለም። የአሜሪካው ፕሬዚዳንት ዶናልድ ትራምፕ አስተዳደር ከዩኤስአይዲ ጋር በተገናኘ እርዳታ እንዲቆም ውሳኔ ማስተላለፋቸውን ተከትሎ በተለይ በአፍሪካ የተለያዩ ሀገራት በአሜሪካ እርዳታ የተቀጠሩ ሰራተኞች ስራ አጥ እየሆኑ ነው ተብሏል። በዚህም በዩኤስአይዲ የተቀጠሩ ሰራተኞች ጋር በተገናኘ እርዳታ እንዲቆም ውሳኔ ከተላለፈባቸው ሀገራት መካከል ጎረቤት ሀገር ኬንያም አንዷ ናት። በሀገሪቱ በአሜሪካ መንግስት እርዳታ ስራቸውን የሚሰሩ ከ40,000 በላይ ሰራተኞች ስራ አጥ ይሆናሉ የተባለ ሲሆን ከነዚህ ውስጥ አብዛኞቹ በጤና ዘርፍ ላይ ያሉ መሆናቸውን የሲጂቲኤን መረጃ ይጠቁማል። በኢትዮጵያም ከዩኤስአይዲ እና ሲዲሲ ጋር በተገናኘ ድጋፍ በጤናው ዘርፍ የተሰማሩና እየሰሩ ያሉ ከ5,000 በላይ ሰራተኞች ውላቸው እንዲቋረጥ ጤና ሚኒስቴር ትዕዛዝ ማስተላለፉንና በሚኒስተር ዴታው ዶክተር ደረጀ ዱጉማ የተፈረመ ደብዳቤ ለሁሉም ክልሎች መላኩ ይታወሳል። ይህ በጤና ሚኒስቴር ብቻ የታዘዘ ሲሆን ሌሎች በዩኤስአይዲ እርዳታ የሚሰሩ መንግስታዊ ያልሆኑ ድርጅቶች ደግሞ ሌሎች በዩኤስአይዲ እርዳታ የሚሰሩ መንግስታዊ ያልሆኑ ድርጅቶች፣ ፕሮጀክቶችና ሌሎችም እንደሚኖሩ ተገልጿል። የተወደዳችሁና የተከበራችሁ የገበያ ሚዲያ ተከታታዮቻችን፣ ለምዕራፍ አንድ ያዝንላችሁ የቢዝነስ መረጃዎቻችን እነዚሁን ይመስሉ ነበር። አዳዲስና ትኩስ የቢዝነስ መረጃዎችን ለማግኘት የገበያ ሚዲያን እንድትወዳጁ የሁልጊዜ ግብዣችን ነው። መልካም ጊዜን ተመኘንላችሁ።